ስሙ የኢየሱስ ክርስቶስ ነው። ይህ ስም መድኃኒት ነው ለስጋም ለነፍስም። ይህ ስም ሕይወት ነው ለስጋም ለነፍስም። ይህ ስም የዘላለምን እረፍት የሚሰጠን አሳራፊ ስም ነው። ስለዚህ ጠየቋቸው፣ በምን ኃይል በማን ስም ይህንን ሰው ፈወሳችሁ ሲባሉ ቅዱስ ጴጥሮስ በመንፈስ ቅዱስ ተሞልቶ እንደዚህ አለ። እናንተ የሰቀላችሁት፣ እናንተ የገደላችሁት፣ እናንተ አሳልፋችሁ የሰጣችሁት፣ እርሱ ግን አለ መቃብር ክፈቱልኝ ሳይል፣ መግነዝ ፍቱልኝ ሳይል በራሱ ስልጣን ሞትን ድል አድርጎ በተነሳው በናዝሬቱ አለ በኢየሱስ ክርስቶስ ስም ይህ ሰው ተፈውሷል። በማን ስም? በኢየሱስ ክርስቶስ ስም በሉ እስኪ። በማን ስም?
በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም ይህ ሰው ምን ሆኗል? ተፈውሷል፣ ደህና ሆኗል። ከዚህ በኋላ አለ የዘላለም እረፍት የዘላለም መዳን በማንም የለም። እንድንበት ዘንድ የሚገባን ከሰማይ በታች የተሰጠ ስም አለ ሌላ የለምና። ስለዚህ እናንተ ብዙ ቁጠሩ፣ እናንተ ብዙ ትጠብቃላችሁ፣ እናንተ ሰቀላችሁት፣ እኛ ግን አይደለም እርሱ በእርሱ ስም አለ ድውያንን እንፈውሳለን። ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑት። መድኃኒት የሆነ ስም። ከዚህ በኋላ እንደዚህ አሏቸው፣ ጠሯቸውና ሁለተኛ በኢየሱስ ክርስቶስ ስም እንዳታስተምሩ። ምን እንዳታረጉ? ተናገሩ እስኪ። ምን እንዳታረጉ? እንዳታስተምሩ። በዚህ ስም ድውያንን እንዳትፈውሱ፣ በዚህ ስም ሙታንን እንዳታነሱ፣ በዚህ ስም ትምህርት እንዳታስተምሩ ብለው አዘዟቸው፣ ገረፏቸው፣ መከራን አጸኑባቸው፣ አስፈራርቷቸው ለቀቋቸው ይላል። ዝተውባቸው፣ መጽሐፍ እንደሚናገር ተዝቶባቸው ምን ማለት ነው? እንገድላቸዋለን ይህንን ስም ብትጠሩ። ከዚያ ቅዱስ ጴጥሮስ ምን አለ? ከእግዚአብሔር ይልቅ አለ ለሰው ልንታዘዝ ከእግዚአብሔር ትእዛዝ ይልቅ፣ ከእግዚአብሔር ሕግ ይልቅ፣ ከእግዚአብሔር ቃል ይልቅ የእናንተን ቃል ለመጠበቅ የሚገባ አይደለም። ስለዚህ አለ ስለዚህ ስም ዝም ማለት አንችልም። ምን ማለት አንችልም? ድምጻችሁን ከፍ አድርጉ። ምን ማድረግ አንችልም? ዝም ማለት አንችልም። ምክንያቱም ሕይወታችን የሆነ ስም ነው። ማንነታችን የሆነ ስም ነው። ክብራችን የሆነ ስም ነው። ማንም ያልሰጠንን እርሱ ሰጥቶናል። ሰው ገንዘብ ይሰጣል፣ ሰው ስልጣን ይሰጣል፣ ሰው ልብስ ይሰጣል፣ ሰው ሌላ ቁሳቁስ ይሰጣል። ኢየሱስ ክርስቶስ ግን ደሙን ሰጥቶናል፣ ሕይወቱን ሰጥቶናል፣ ነፍሱን ሰጥቶናል። ስለዚህ ከተሰጠ አንጻር ስለ እርሱ ዝም ማለት አንችልም። ምን ማለት አንችልም? አሁን ሰማዕታትን የምናከብራቸው ስለዚህ ስም ዝም ማለት ስላልቻሉ፣ ስለዚህ ስም አንገት መድፋት ስላልቻሉ ነው። ስለዚህ ስም አላፈሩበትም። ቅዱስ ጳውሎስ እንደተናገረው አላፍርበትም አለ። ያመንኩትን አውቀዋለሁ። ምን እለዋለሁ? ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑ። አናፍርበትም። ኢየሱስ ክርስቶስን እናውቀዋለን። ስጋውን በልተናል፣ ደሙን ጠጥተናል፣ ሕይወቱን ተቀብለናል። በልባችን አለ፣ እኛም በእርሱ አለን፣ ከእኛ ጋር ይኖራል። አባታችን ነው፣ መድኃኒታችን ነው፣ ጌታችን ነው፣ ሕይወታችን ነው፣ መንግስታችን ነው። አናፍርም፣ እናውቀዋለን። ክብርና ምስጋና ለስሙ ይሁን። እልል ብላችሁ አመስግኑት እግዚአብሔር ልጆች። ዝም ማለት አንችልም አሉ። ከዚያ ጊዜ ጀምሮ ነው እነ ቅዱስ እስጢፋኖስ በድንጋይ ተወግረው የተገደሉት። እነ ቅዱስ ጴጥሮስ በመጨረሻ ቁልቁል ተሰቅለው የተገደሉት። እነ ቅዱስ ጳውሎስ አንገታቸው በሰይፍ የተቀላው፣ እነ ቅድስት አርሴማ ሰማዕትነት የተቀበሉለት፣ እነ ቅዱስ ጊዮርጊስ በወፍጮ እየተፈጩ፣ እየተደበደቡ፣ እየተገረፉ፣ መከራን እየተቀበሉ እስከ ፍጻሜ የተጋደሉት ኢየሱስ ስለሚለው ስም፣ ክርስቶስ ስለሚለው ስም፣ መድኃኒትና ሕይወት ስለሆነው ስም ዝም ማለት ስላልቻሉ ነው። ምን ማለት ስላልቻሉ? ስለዚህ የእግዚአብሔርን ቃል የነገሩን እነዚህ ቅዱሳንን፣ እነዚህን ምስክሮች፣ እነዚህን ጻድቃን፣ እነዚህን ሰማዕታት ማሰብ እንደሚገባን ካሰብናቸው በኋላ የእነርሱን እምነት የእነርሱን ሕይወት እንደሚገባን ቅዱስ ጳውሎስ እንደዚህ አለ። ዕብራውያን ምዕራፍ 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ አለ። ዋኖቻችሁ ምን አድርጉ? መልሱልኝ። ምን አድርጉ? ዋኖቻችን ናቸው። ስለዚህ እናስባቸዋለን። አሁን እኛ ጋር የማሰብ ችግር የለም። መታሰቢያቸውን እናከብራለን። ዛሬ ቅዱስ ጊዮርጊስ፣ ነገ አቡነ ተክለ ሃይማኖት፣ አቡዬ እያለ ችግር የለብንም። የሱ አስቡ ተብለናል፣ እናስባለን። ቀጥሎ እንደዚህ ይላል፣ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። በእምነት ምን በሏቸው? በእምነት ምን በሏቸው? አሁን እዚህ ጋር ነው ትልቁ ችግር። መምሰል ነው የማንችለው። ቃላቸውን ሰምተን ትምህርታቸውን ተምረን የእግዚአብሔርን ቃል የነገሩንን እያሰብናቸው ከዚያስ የሕይወታቸውን ፍሬ ገድላቸውን፣ ድርሳናቸውን፣ አገልግሎታቸውን፣ ሕይወታቸውን እያነበባችሁ፣ እየሰማችሁ፣ እየተመለከታችሁ እነርሱ ያለ በእምነት ምሰሉ ብሎናል። ዛሬ ቅዱስ ጊዮርጊስን ለማሰብ ስንመጣ በእምነት፣ በጽናት፣ በቆራጥነት ስለ ስሙ ዝም ባለማለት ቅዱስ ጊዮርጊስን መምሰል አለብን። Kanaaf maatii Waaqayyoo, guyyaa har'aa wareegamaa qulqulluu Giyoorgis kabajuudhaaf bakka kana erga dhufne, abbootiin keenya wareegamtoonni kan jedhaman, qulqulloota kan jedhaman, duuka bu'oota kan jedhaman, dhiiga isaanii dhangalaasanii, gadi gombifamanii, fannifamanii, mana hidhaa seenanii, lubbuu isaanii kennanii Waaqayyoodhaaf amanamanii jiraataniiru. Amma nama meeqatu amantaa isaa jijjiiraa jira? Nama meeqatu mana Waaqayyoo keessa?